ጤና ይስጥልን አድማጮቻችን። የሸገር ካፌ በዶክተር ዮናስ አድማሱ lecture ላይ የተመሰረተ ነው። ልማድና ዘመናዊነት በኢትዮጵያ ስነ ጽሁፍ አርዕስቱ ዋናው ርዕስ። በካፌው ላይ ውይይቱን የሚያቀርቡልን ደግሞ ዶክተር ኤልሳቤጥ ወልደ ጊዮርጊስና አቶ ባህረ ነጋሽ በለጠ ናቸው። የሁለተኛው ርዕስ ዶክተር ዮናስ የመጀመሪያዎቹን ትሁት ፈርቀዳጆች ነው የሚሏቸው፣ ቀደም ያሉትን የአማርኛ ስነ ጽሁፍ አባቶች ማለት ነው። የሁለተኞቹን ደግሞ ሰማይ ይታረሳል ንጉስ ይከሰሳል የሚሉቱ
ሰማይን ማረስ ወይም ይሉና ደፋርና አመፀኞች ብለው ነው እንግዲህ ሁለተኛውን ክፍል እንደ ርዕስ የሰጡት።
ይሏቸዋል ሁለተኛውን ክፍል ጠቅለል ባለ ሁኔታ ባህረ ነጋሽ አንተ አቅርበውና ከዛ በኋላ ደግሞ ወደሚቀጥለው ውይይት እንሄዳለን።
ሁለተኛው ክፍል ላይ አሁን እንደዚሁ ጨረፍ አድርገን እንደጠቀስነው እነዚህ ቀደምት ደራሲያኑን ተከትለው የመጡት ከ1950 በፈረንጆች አቆጣጠር ይሁን ይመስለኛል ጀምሮ የነበሩት ደራሲያን እንደዛው እንደ ቀደምቶቹ የለውጥ ሐዋርያነት ነበራቸው። ማለት ለውጥን ይሹ ነበር። ግን ይሄኛው ሁለተኛው ትውልድ ቀደምቱ የሚለይበትን አንዳንድ ነገሮች በማመላከት ነው ይሄንን ሁለተኛ ክፍል የሚከፍቱት። እና ይህን ሲከፍቱ ምን ይላሉ? የእነዚህ ትሁት ፈርቀዳጆች ብለው አስተያየታቸውን ባሳዩን ቀደምት የለውጥ ሐዋርያትና በተከታይነት ለለውጥ በቆሙት ደፋርና አመፀኛ ባሏቸው ደራሲያን መካከል ያሉትን ዋና ዋና ልዩነቶች በማመልከት ነው የሚከፍቱት። እንደ አንድ ዋና ልዩነት የሚያቀርቡት በትሁት ፈርቀዳጆቹ መካከል እንዳየነው የእርስ በርስ ልዩነት ቢኖርም በአብዛኛው ግን ሁሉን በአንድነት ለማየት የሚያስችል የአስተዳደግ፣ የራዕይ፣ የአካሄድ ተቀራራቢነት ሲኖር በተከተሏቸው ደራሲያን መካከል ግን የሚያስተባብር ይህ ነው የሚባል ባህሪ ያለመኖሩን ነው አንዱ ልዩነት። ከዚሁ ልዩነት ጋር አያይዘው ደግሞ እንደ ሁለተኛ ልዩነት የሚያመለክቱት ቀደምት ደራሲያኑ ላደጉበት የቆየ ልማድ የነበራቸው ክብር በአንጻሩ ከፍ ያለ ሆኖ ይሹ የነበረው ለውጥ ስርዓቱን አፍርሶ አዲስ ስርዓትን መገንባት ሳይሆን ከቆየው ልማድ ውስጥ በአዲስ ሊተኩ የሚገባቸውንና ሊቆዩ የሚገባቸውን ገጽታዎች አመዛዝኖ ስርዓቱን አስተካክሎና አጠናክሮ መጓዝ ሲሆን፣ ደፋርና አመፀኞቹ ግን ስርዓቱን አፍርሶ ከመገንባት ያነሰ ለውጥ አጥጋቢ አይሆንም የሚል አቋም ይዘው መገኘታቸው ነበር። ምናልባት ይሄ አቋም በተቀናበረ መልክ ባይሆንም እነዚህን ደራሲያን ሊያስተሳስር ይችል የነበረ ባህሪ ነው ማለት ይቻል ይሆናል። ይሄ የኔ ግምት ነው፣ እሳቸው ያሉት ሳይሆን እንደዛም ትንሽ ጠቀስ ያደርጉት ይመስለኛል። ግን ምናልባት አሁን እንደገና በሶስተኛነትን የያዝኩት ምንድነው ከእሳቸው ጽሁፍ ለማውጣት የሞከርኩት የሁለቱ ቀደምቱና የተከታይ ደራሲያን ልዩነት አሁን ከጠቀስናቸው ልዩነቶች ጋር የተያያዘ ነው። ይሄኛውም የተዛመደ ነው። እነዚህ የመጀመሪያዎቹ ስርዓቱን ለማስተካከልና ለማጠናከር በነበረው እድል እና ችሎታ በቂ መተማመንና ተስፋ ሲኖራቸው፣ ተከታዮቻቸው ግን የተስፋ ቢስነትና የደካማነት ስሜታቸው የጎላ መሆኑ ይመስለኛል። እና እነዚህ ይመስሉኛል ዋና ዋና እንደ ልዩነት የሚያመለክቷቸው።
እዚህ ላይ እንግዲህ ስለ ኢትዮጵያ ያላቸውም አስተሳሰብ እንደዚሁ የተለያየ ነው።
አዎ፣
ኢትዮጵያ ለቀደምቶቹ ትሁት ፈርቀዳጆች የኢትዮጵያ ታሪክ ገናናነት፣ ሁለተኞቹ ደግሞ
እንደውም ድርሰቱ ሲጀምር ኢትዮጵያ የማይጣጣሙ ሁለት ገጽታዎች ነበሯት ቀደምት ደራሲያኑ። አንደኛው በገናና ታሪክ፣ በሚያኮራ ታሪክ፣ ተፈጥሮ ሀብት እንደዚህ የዛ ባለቤት ሆና መታየቷ ነው። ግን ከዛው ጋር አብሮ ደግሞ ይሄ ድህነት፣ ኋላ ቀርነት፣ ችግር እነዚህን የመሳሰሉ ገጽታዎቿ ነበሩ የሚታዩአቸው። እነዚህ ሁለቱ የማይጣጣሙ መልኮች ይታዩአቸዋል። ግን ቀደምቱ ደራሲያን በጎው ነገር በደንብ ይታያቸው ነበር፣ የኢትዮጵያ በጎ መልክ። ሁለተኛው ደራሲያን ግን አሁን የምናወሳቸው በዚህ ፕሮግራም ይሄ መልካም የሚባለው ገጽታዋ ጨርሶ አይታያቸውም ነበር። የሚታያቸው ድህነት፣ ጭቆና፣ ብዝበዛ፣ ሙስነት፣ በሽታ፣ እና ያለ የሌለ የሚባል ማህበራዊ ችግር በሙሉ ነበር የሚታያቸው። ይህን ነው ዶክተር ዮናስ የሚያመለክቱት ይመስለኛል።
ከ1950 እስከ 74 እንደ አውሮፓውያን አቆጣጠር ያሉት ጸሐፊዎች ደግሞ ንጉሠ ነገሥቱን ለመንቀል የተነሱ፣ በእንግሊዝኛ ዶክተር ዮናስ የሰየሟቸውን ስሞች ልናገር እወዳለሁ። Disillusioned, angry, sad, outright rebellious, skeptical, in a few cases almost nihilistic ይላሉ። እነኚህ ጸሐፊዎች እንደ ዮሐንስ አድማሱ ሆነው ለውጥ በጣም እንደሚያስፈልግ የገለጹ፣ ይሄ ለውጥ ደግሞ ስር ነቀል መሆን እንዳለበት ያመኑ፣ የነበረውን ችግርና ድህነት የሚያጠፋው አብዮታዊ የሆነ ለውጥ ሆኖ ንጉሠ ነገሥቱን የማይምር፣ አስተዳደራቸውን የሚያጠፋ የማያዳግም ለውጥ መምጣት እንዳለበት የሚያምኑ ጸሐፊዎች ነበሩ ይላሉ። ዶክተር ዮናስ የአዲስ ዓለማየሁን ፍቅር እስከ መቃብር እዚህ category ውስጥ እንደሚገባ ሁሉ ይተነትናሉ። ስለዚህ ይሄ ሁለተኛው የዶክተር ዮናስ Plowing the Firmament or the Daring and the Unruly ያሉትን እስቲ እንደገና በላት ባህሩ።
ምናልባት ይሄ ሰማይን ማረስ የሚለው ነገር ከየት እንደመጣ ብንጠቅሰው ያለፈውን ክፍል ሲደመድሙ ምን ይላሉ? እነዚህ ቀደምት ሐዋርያት ሰማይን ማረስ ንጉስን መክሰስ አይቻልም ወይም አይፈቀድም የሚል አስተያየት ነበራቸው ይላሉ። እና አሁን አዲሶቹ ደግሞ ምንድናቸው? የለም ሰማይን ማረስ ይቻላል የሚል አይነት ሂደት ይዘው ነው ማለት ንጉስ ደግሞ by implication ከዛው ተያይዘው ንጉስን መክሰስ ይቻላል፣
ንጉስንም መክሰስ ሳይሆን እንደውም ከስልጣን ማውረድ ይቻላል።
ከስልጣን ማውረድ ይቻላል።
መፈንቅለ መንግስት ማካሄድ ይቻላል የሚል አስተያየት ነበራቸው።
አዎ፣ እና ቅድም እንደተባለው subversive ወይንም ስር ነቀል የሆኑ ጸሐፊዎችን የሚገመግሙበት ክፍል ነው። እነኚህ ጸሐፊዎች ከበፊተኞቹ በጣም የተለዩ ነበሩ። የበፊቱ ትውልድ ጸሐፊዎች እንደተናገርነው እንደ ህሩይና እንደ ወልደ ጊዮርጊስ ወልደ ዮሐንስ በወጣቱ እምነት የነበራቸው፣ በኢትዮጵያ ገናና ታሪክ የሚኮሩ፣ ይሄኛው ትውልድ ጸሐፊዎች ደግሞ ጨለማው ብቻ የሚታያቸው ጸሐፊዎች ከ1950 እስከ 74 ገነው ቆዩ ይላሉ። በ1950 የነበረው ታሪክ ደግሞ የ1960 ኩዴታውን የሚያጠቃልል ሆኖ መፈንቅለ መንግስት
53 ማለት ነው።
አዎ በእኛ
በአማርኛ
የታህሳስ መፈንቅለ መንግስት የሚባለው
አዎ የነ መንግስቱ ንዋይ ማለት ነው።
የአማርኛ የነ መንግስቱ ነዋይ። ይሄ አመጽ ግን የት ወዴት እንዴት የማይል ስር ነቀል ለውጥ ላይ ብቻ ያተኮረ ትውልድ ይዞ የተነሳ ነበር ይላሉ። ይህንን ትውልድ ያገናኘው ፕሮግራም ወይም አንድ አይነት የተወሰነ የለውጥ ሂደት ሳይሆን ለውጥ የሚለው ሀሳብ ብቻ ነበር ይላሉ ዶክተር ዮናስ።
ግን ምናልባት ሳይታለፍ ቢጠቀስ የሚገባው ያንን መፈንቅለ መንግስት ሊያካሄዱ የሞከሩት መንግስቱ ነዋይና ግርማሜ ነዋይ እንደዚህም ሌሎቹ በዚህኛው ክፍል ከሚጠቀሱት ከሌሎቹ ከአብዛኞቹ ደራሲያን የሚለዩት ከንጉሳዊ አገዛዝ ለመውጣት አልሞከሩም። ይህ constitutional monarchy ወይም ህገ መንግስት ላይ የተመሰረተ ንጉሳዊ ስርዓት።
ህገ መንግስት
መፈንቅለ መንግስቱን ነው የምትለው?
አዎ
አዎ
የታህሳስ ያው አልጋ
አዎ አዎ
ያ ልክ ነው።
ወራሹን
አዎ ያመጣው አመፁ ግን የገፋፋው ትውልድ ነበር ነው የሚሉት ዶክተር።
አመፁ በዛ ጀምሮ አዎ ከዛ ተነስቶ ያደገው ተቃዋሚ ኃይል እና በደራሲያኖቹ የሚገለጸው አስተያየቱ ከበፊቱ የሚለየው የቆየውን ነገር በሙሉ የመሻር አዝማሚያ ነበር።
እሱን እንመጣበታለን። እዛ ከመግባታችን በፊት ይሄ ኢትዮጵያ የሚለው ነገር ዶክተር ዮናስ የሚሏት እስኪ እንትን አለች እንግሊዝኛ ነው እንደገና ይቅርታ። The Ethiopia this new breed of writers knew or thought it knew was not the Ethiopia of legend, that land of milk and honey about which countless writers, including Samuel Johnson, wrote. It was not the breadbasket of Africa about which official propaganda boasted. Rather, it was not that land of 13 months of sunshine ይላሉ. Then Ethiopian Airlines and Tourist Organization proudly advertised. If anything, Ethiopia was a dismal reality, punctured all over with poverty, disease, ignorance, oppression, exploitation, greed, corruption, and every imaginable social ill, perhaps more than its shame. In short, there was nothing promising in sight, which made their disillusion of a different hue from that of their predecessors. The emperor's once awesome image seemed to have faded overnight into a grayish mist of eerie awfulness, thanks to the jolting experience of the 1960 coup.
which might have opened the radicals' eyes a wee bit too wide to see more in their power, while what they saw perhaps was only a mirage.
ይሄ የት ነው የሚወስደን? ቅድም መነሻው ላይ የጠቀሱት ኢትዮጵያ ሁለት ገጽታ ይዛ ነው።
ኢትዮጵያ የምትለው
ተቃራኒ ገጽታ
አዎ፣ ተቃራኒ የማይስማሙ የማይጣጣሙ ገጽታዎች። በአንድ መልኳ ያው መዓዛ እንደጠቀስሽው ይሄ ግሪኮቹ ይወድሱት የነበረው የግሪክ አማልክት ከማይወጣላቸው የኢትዮጵያ ሕዝቦች ጋር ሄደው የሚዝናኑበት ቦታ፣ የሉሲ እና የሰው ልጅ ምንጭ የሆነችው የአፍሪካ የዳቦ ቅርጫት የዓለም የዳቦ ቅርጫት ትሆናለች የምትባለው እነዚህ ያ ነው አይደለም?
እንከን የማይወጣላቸው ህዝቦች ይዝናኑ ነበር።
አንዱ ለዚህ ትውልድ ያ አይታያቸውም ነበር።
አዎ፣ አንዱ መልኳ እሱ ነው። ሌላ
ያኛው ገጽታ ነው የሚታያቸው።
አንድ ነጥብ ደግሞ አልጋ ወራሽ ተፈሪ መኮንን ተራማጅ አስተሳሰብ በዘመናቸው የነበራቸውን ሰዎች ያሰባስቡና አንድ ቦታ ያደርሱናል የሚል እምነት የነበራቸው ሰዎች ነበሩ። ያንን የሚከተሉ የነበሩት አንድ ጊዜ እንደውም ወይዘሮ ደስታ ገብሩ ሲናገሩ በቃለ መጠይቅ ላይ የሰማሁት ነው። እና የዛን ጊዜው አልጋ ወራሽ ተፈሪ መኮንን ኢትዮጵያን ወደ ዘመናዊነት ያሻግሯታል፣ ከዚህ የፊውዳል ቅሪት ከሆነው አስተሳሰብ ያወጣታል ብለው የሚያምኑ እሳቸውን የሚከተሏቸው ሰዎች ነበሩ። እዛ ላይ የነበሩት አልጋ ወራሽ ተፈሪ መኮንንና ለዚህኛው ትውልድ የነበሩት አፄ ኃይለሥላሴ የተለያዩ መሆናቸውንም ማንሳት የሚፈልጉ ይመስለኛል
የተለያዩ መሆናቸው ነው። ልክ ነው፣
አዎ፣ እንደውም
ዶክተር ዮናስ።
ልክ ነው።
እኮ ዶክተር ዮናስ ጠቅሰውታል። ያው ሁሉን ነገር አልጠቀስነውም እንጂ እኛ የመጀመሪያው መግቢያው ክፍል ላይ እነዚህ ቀደምት ሐዋርያት ያልናቸው ሰዎች ያ መተማመን ነበራቸው። ምክንያቱም ያኔ አልጋ ወራሽ ተፈሪ ወጣት ኃይለ ሥላሴም ሆነው ለውጥ ደጋፊ እንደነበሩ ግን በግልጽም ባይናገሩት ማለት ነው፣ እሳቸው አውጥተውም ባይናገሩት፣ ለምሳሌ እሳቸው የተፈሪ ችግራቸው አንዱ ዶክተር ዮናስ የሚያመላክተው ምንድን ነው? ራሳቸውም ቢሆኑ ከቤተ ክህነት ከባላባቶቹ ጋራ ተጣልተው ስልጣን ላይ መቆየት እንደማይችሉ ይገባቸው ነበር። ስለዚህ ለውጥን ቢደግፉም በግልጽ አያሳዩትም ነበር በብዛት። እና ግን አሁን ለኤልሳቤጥ ለምታወሳቸው ደግሞ ከ1950 በኋላ ላሉት ግን ያ ገጽታ የኃይለ ሥላሴ ወይ
74
ጠፍቶ ነበር።
ጠፍቷል።
አይታይም ነበር ጨርሶ።
Disillusion በሀዘን ከዛ በንዴት ወይም anger ተተካ ይላሉ ዶክተር ዮናስ። አራት ኪሎች በበፊተኛው ትውልድ የሰጠችው ተስፋ ትደመሰሳለች።
View from አራት ኪሎ የሚሉት ነው።
A View from አራት ኪሎ እስቲ ማዕዚ የሷን
የ View from አራት ኪሎ አዲስ ሪፖርተር የሚባል አንድ መጽሔት ያወጡ ነበረ። ሰለሞን ዴሬሳ፣ ስብሐት ገብረ እግዚአብሔር ይመስለኛል። በ60ዎች ውስጥ ከውጭ ብዙ ነገር አይተው የተመለሱት በተለይ በዚህ በስነ ጽሁፍ በኪነ ጥበብ አካባቢ የነበሩት ሰዎች የሚጽፉት ነበር እና View from አራት ኪሎ የምትል article ነበረቻቸው እዛ ላይ እንግዲህ ተቃውሟቸውን ብሶታቸውን የሚገልጹበት መንገድ ነው እና ያ ደግሞ አዲስ አበባ ላይ አዲስ አይነት የኪነ ጥበብ ዛር የፈለቀችበት ጊዜ ነው ማለት ይቻላል።
አዎ፣ በጣም 60ዎቹ በጣም
አዎ፣ Swinging Addis ይባላል። እንደውም ብዙ ሰዎች በዚህ ጉዳይ ላይ ይጽፋሉና በዛ ዘመን ደግሞ የነበሩት ለየት ያሉ እንግዲህ ሀሳባቸውን የሚገልጹበትን መንገድ ለመጥቀስ መሰለኝ ዶክተር ዮናስ
አዎ፣ አራት ኪሎ ነው። አራት ኪሎን specifically አራት ኪሎ በበፊተኛው ትውልድ የሰጠችው ተስፋ ተደመሰሰች ይላሉ። እንግዲህ ያንን መጥቀሰው ይመስለኛል ዶክተር ዮናስ። በፊት ዩኒቨርሲቲ ኮሌጅ የነበረው በኋላም ኃይለ ሥላሴ ዩኒቨርሲቲ የሆነው no false hope፣ ለውሸት ተስፋ እምቢ፣ እምቢ ለገናና ታሪክ ለተባለው፣ እምቢ ለውሸት ቃል ኪዳን ብሎ እስከ ፍትህ እስከሚገኝ፣ እስከ ንጉሠ ነገሥቱ ፍርድ እስከሚቀርብ የሚል እምቢልታ መሰማት ተጀመረ ይላሉ። ያኔ ነው ይላሉ ዶክተር ዮናስ ምስጋና ቢስ ingrates ብለው የሰየሙትን ቋንቋ ያመጡት። ማለትም እስከ ዛሬ ሲመግባቸው የቆየውን ስርዓት አሽቀንጥረው ለመጣል ሲፈልጉ ማለት ነው። የ60ዎቹና የ70ዎቹን ጸሐፊዎች እንግዲህ የነበረውን የ socio political ስርዓት ማጋለጥ ይጀምራሉ። ከመፈንቅለ መንግስቱ በፊት መጻፍ የጀመሩት ጸሐፊዎች ንጉሠ ነገሥቱ መፈንቅለ መንግስቱ ከሽፎ ሲመለሱ የለውጥ ህልማቸው አብሮ ይከሽፍባቸዋል። ከመፈንቅለ መንግስቱ 5 ዓመት በኋላ ደግሞ ይላሉ ዶክተር ዮናስ አቶ አዲስ አለማየሁ በእድሜ ከበፊቶቹ ትውልድ ጋር የሚቆሙ በሀሳብ ግን ከዚህኛው ትውልድ ጋር በመጠኑ የነበሩ ፍቅር እስከ መቃብር የሚለውን ጽሁፋቸውን ያወጣሉ። በዚህ መጽሐፍ ባለው በአንዱ ገጸ ባህሪ ይላሉ ዶክተር ዮናስ ጉዱ ካሳ በሚባለው የስርዓቱን መበስበስ ተናግረው እንደሚደፈርስ ይናገራሉ ይላሉ። ከትንሽ ዓመታት በኋላ ይሄ ትንቢታቸው 1974 አብዮት ላይ ይመሰከራል ይላሉ። የአቶ ሐዲስ ዓለማየሁ critique ይላሉ ዶክተር ዮናስ ከገብረሕይወት ባይከዳኝና ከታምራት አማኑኤልም የከረረ ቢሆንም የፖለቲካ ዘገባው reformist መንገድ የተከተለ ነበር ይላሉ።
ምናልባት ያንን የሚጠቁም ዶክተር ዮናስ ጋር ስለዚህ ጉዳይ ስንነጋገር የሰጡኝ ጥቅስ ነበረ ከፍቅር እስከ መቃብር የወጣ እና ምናልባት መዓዛ ብታነቢልን።
መዓዛ ታንብበ እንደገና።
የቆየ ልማድ የቆየ በመሆኑ ሁሉ አይወድቅም ወይንም ሁሉም አይያዝም። መልካሙና ጠቃሚው ይያዛል፣ የሚሻሻለው ይሻሻላል፣ ሊሻሻል የማይችለው ይወድቃል። ነገር ግን የሚወድቀው ክፉ ልማድ ከስራ ይወገዳል እንጂ ከታሪክ ጸሐፊዎች መጽሐፍና ድርሰት ሊወገድ አይገባውም። ያለዚያ በየጊዜው የሚደረገው የፖለቲካም ሆነ የኢኮኖሚ ወይንም የአስተዳደርና የማህበራዊ ኑሮ መሻሻል ከምን ተነስቶ ምን እንደደረሰ ሊታወቅ አይችልም። ፍቅር እስከ መቃብር 1958 ገጽ 10።
አሪፍ ጥቅስ አይደል?
በጣም።
እና አሁን ያልሽውን ነገር ነው የሚጠቁመው። ምንድነው reformist የሆነ ሂደት ነበር ማለት
ሁሉም መጥፋት የለበትም የሚል አስተሳሰብ።
ያ ጠንከር ያለ የከረረ ቢሆንም ከነ ታምራት አማኑኤል የበለጠ ግን reformist ነበር። ምን ይላሉ? በ political critique ኣቸው ቢበዛ ለ constitutional monarchy እንጂ ከዚያ አያልፉም ነበር ይላሉ። እንደገና እሳቸውም ለውጥ ይፈልጉ እንጂ በጥንቃቄ የተመራ ለውጥ የሚደግፉ ይመስል ነበር ይላሉ። ምንም እርቅ የማይፈልጉት የዚህ ትውልድ ጸሐፊዎች ግን ከዩኒቨርሲቲ ኮሌጅ የወጡ ግልጽ ያለ ቅራኔ የሚያሳዩ መንግስት ላይ አደጋ ለመፍጠር የሞከሩ በኋላ ግን ራሳቸውን አደጋ ላይ የጣሉ ነበሩ ይላሉ ዶክተር ዮናስ። ግጥም ትልቁ የስነ ጽሁፍ መድበላቸው ነበር። ብዙና ከተለያየ አስተዳደግ የመጡና ለአንድ ዓላማ ስር ነቀል ለውጥ ለሚለው የተገናኙ ነበሩ። አብዮት ወይም revolution ሁሉን ነገር እንደሚያስተካክል ያመኑ፣ የሳባና የሰለሞን legend ወይም symbol በሌላ መተካት እንዳለበት ያመኑ ነበሩ።
እንግዲህ ከባድ
እንቆቅልሹ ግን አንዱን የታሪክ ክፍል ገንጥለው ሊደረምሱት ያሰቡትን ስርዓት የሚወክል ጀግና ይፈጥራሉ። ይሄ ጀግና ቴዎድሮስ ይሆንና ይሄ ጀግና የኢትዮጵያን አንድነት ያስከበረ modernizer ነበር ብለው ያምናሉ። ሆኖም ግን ይላሉ ዶክተር ዮናስ የዚህ ጀግና መታሰብ አስተዳደጉም ከድሃ ቤተሰብ መምጣቱም ራሱን ማጥፋቱን ካገናዘበ እንቆቅልሽ ላይሆን ይችላል ይላሉ። ሶስት ጸሐፊዎች ይጠቅሳሉ። ቴዎድሮስ ላይ ጻፉ። ጸጋዬ ገብረ መድኅን በቴዎድሮስ ድራማ፣ ብርሃኑ ዘሪሁን የቴዎድሮስ እንባ እና አቤ ጉበኛ አንድ ለእናቱ ስለ ቴዎድሮስ መጽሐፋቸውን ይገልጻሉ።
ስለ ቴዎድሮስ
የ1960 መፈንቅለ መንግስት ደግሞ ሌላ ጀግና ይዞ ይመጣል። ቅድም ያልከው ማለት መንግስቱ ነዋይ እነኚህ መጽሐፎች መድበል ውስጥ ይገባል። ዮሐንስ አድማሱ ለምሳሌ ሀዘንተኛ እናቴ በሚለው ጽሑፉ መንግስቱ ነዋይን ይዘክራል። የእነዚህ ሰዎች መዘከር ይላሉ ዶክተር ዮናስ እነሱን ለማሰብና ለማመስገን ብቻ ሳይሆን የነበረውን የንጉሳዊ ቤተሰብ በእንግሊዝኛ እላታለሁ ቅድም ብልሃት ነበር ባህር that their so-called blue blood was simply common red ብሎ ለመናገር ነው ይላሉ።
እኮ የንጉሳዊ ደም ከተራ ደም ምንም የሚለየው ነገር የለም ነው።
የእንግሊዝን
ዋናው ነገር
የማንም እኩያ ናችሁ፣ ንጉሳዊና ላይና ታች የተቀመጠ ሰው የለም ለማለት ነው። እንትኖቹም እኮ ይሄ hero ያልሻቸው ጀግኖቻቸውም አመራረጣቸውም ያንን እንዲያመላክት ነው።
ጸጋዬ ገብረ መድኅን በቴዎድሮስ ድራማው ላይ የተጠቀመበት ቋንቋ ነው ይላሉ። የንጉሠ ነገሥቱም divine intervention መለኮታዊም አብሮ መደርመስ ተጀመረ፣ ታሪክ እንዳለ መታየት ተጀመረ ይላሉ። እና the change must be thorough ይላሉ ዶክተር ዮናስ፣ win it all or die in the process። በዩኒቨርሲቲ ኮሌጅ የሚመጡት የግጥም መድበሎች ሃይማኖትና መንግስትን ሲቀናቀኑ ኢትዮጵያዊነት የሚለውም ሐሳብ አብሮ ይጠየቃል። የካፒታሊዝምና ኢምፔሪያሊዝም ጭቆና በሰፊው ይገለጻል ይላሉ። ከግጥሞቹ መካከል በዛ ጊዜ ከተነበቡት ግጥሞች መካከል ይላሉ ዶክተር ዮናስ የታምራት ፈይሳ The Destitute Speaks ይነበባሉ። ይሄ ግጥም የጭቁን ሕዝብ ጭቆና ሲገልጽ፣ የዮሐንስ አድማሱ እስቲ ተጠየቁ ደግሞ የጭቆናን መዋቅርን ይደበድባል። የኢብሳ ጉተማ ማነው ኢትዮጵያዊው ethnicism ወይም የብሔርን ጥያቄ ያነሳል። ኃይሉ ገብረ ዮሐንስ በረከተ መርገም የሚለው ግጥሙ የቴክኖሎጂ ውጤቶችን ያነሳና ለማን ነበር ጥቅሙ እነኚህ ቴክኖሎጂ ውጤቶች ብሎ ይወቅሳል።
እነኚህ ጸሐፊዎች ይላሉ ዶክተር ዮናስ ምንም እንኳ የ socio political መዋቅሩንም ቢነቅፉ ራሳቸውንም ከመገሰጽ አይቆጠቡም ነበር ይላሉ። እና እቺን እንደገና በእንግሊዝኛ ብላት፣ "The disillusion they had about the system seems to have turned by some alchemy into disillusion about themselves, about their perceived capacity as educated intellectuals. Some despaired on account of their impotence to do anything, whether for themselves or for the people, the taxpayers who saw them through school all the way to the end. They criticized themselves for being detached from the people and for cultivating meaningless alien values that encouraged selfishness to the point of being narcissistic. They saw themselves as a confused lot" ይላሉ። እዛ ላይ
Wow፣ ምናልባት በዚህ አባባል disillusionment የሚለው ነገር አለመተማመን፣ ገዢው ስርዓት ላይ የነበራቸው አለመተማመን ዞሮ በራሳቸው አለመተማመን አሳድሮባቸው ነበር ማለት አይቻልም እዚህ ላይ?
አቅጣጫ እንደጠፋባቸው።
አዎ፣ እና ማለት ደካማነታቸውም ታያቸው፣ የሚፈልጉትን ህዝብ ለመርዳት አቅም እንደሌላቸው ታያቸው።
አቅጣጫ ጠፋባቸው ነው ዋናው።
እንውረስ የተባለው ስልጣኔም ትርጉሙም እንደሆነ ተሳናቸው እና ግራ ተጋቡ ማለት ነው። መጨረሻ ላይ በራሳቸው አይተማመኑም ነበር።
እና ከዛ ይቀጥሉና የበዓሉ ግርማን ከአድማስ ባሻገር ወስደው እንዴት አይነት ውዝግብ ወይም confusion እንደነበረ በገጸ ባህሪያቱ በኩል ይገልጻሉ። The hyphenated intellectual ብለው በሁለት ባህሎች በምዕራቡና በእኛ መካከል የነበረውን የበዓሉ ግርማ ገጸ ባህሪያት እንዴት ግልጽ አድርጎ እንዳሳየው ይናገራሉ። ከዚህም ውዝግብ ወይም confusion መደበላለቅ ነው ይላሉ ዶክተር ዮናስ የ1960ውና የ1970ው የተማሪ ንቅናቄ የጀመረው። ስነ ጽሁፉ የምሁሩ ነጸብራቅ እንደመሆኑ መጠን የተማሪው ንቅናቄም ይህንን ያንጸባርቅ ነበር ይላሉ። የ1974 አብዮት እንግዲህ የዚህ ተከታይ ነበር ይላሉ። እዛ ላይ የምትናገሩት ነገር አለ?
እኔ የምልሽ አሁን ይቺ hyphenated individual ብትለው አይደለም intellectual hyphenation የት ላይ እንደሆነ አላውቅም እንጂ በቅጽል የሚገለጽ ምሁር እንደማለት ነው።
Intellectual
ማለት ዝም ብሎ ምሁር ማትዩ ደጋፊ ቅጽል ያስፈልገዋል። ለምሳሌ ይህንን ነገር አሜሪካን ሀገር እንጠቀምበት ነበረ።
Hyphenated ማለት ያልተሟላ intellectual ማለት እኮ ነው።
Ethiopian American
ትንሽ የተዘበራረቀበት ነገር
እኮ ይሄና ይሄንን አጋጥመሽ
አልተገጣጠመም ነው ነገሩ። ሁለቱ ነገሮች የሚፈልጉትና የሚያደርጉት ነገር አልተገጣጠመም ይመስለኛል። እና በዚህ ይዘጉታል። ብቻ የመጨረሻ ላይ አንድ quote አለችኝ። ያንን ከማድረጋችን በፊት ጠቅለል አድርገን ብንነጋገርበት ይሄኛውን phase ደግሞ።
በጣም ብዙ ስነ ጽሁፍ የወጣበት ጊዜ ነው እንግዲህ በተለይ ከታህሳስ በኋላ ባለው ዘመን ውስጥ ብዙዎች የጻፉበት ነው። ሲጽፉም ደግሞ እንግዲህ ከቀደምት ከነበሩት ጸሐፍት በተለየ ሁኔታ የስነ ጽሁፍ አቅጣጫቸውም ሆነ እንግዲህ ብቃታቸው ከነዛኞቹ የተለየ ነበረ። የዛኛው በሃይማኖት ላይ የተመሰረተ፣ ቅድም didactic ነው ያለው ዶክተር ዮናስ፣ የማስተማሪያ ጽሁፎች ከመጻፍ ውጪ ስነ ጽሁፋዊ ውበታቸውም በዚህኛው ዘመን የተጻፉት የተለዩ ነበሩ። የዮሐንስ አድማሱ ግጥሞች፣ እነ ጸጋዬ እንደተባለው የአቤ ጉበኛ ስራዎች፣ የፍቅር እስከ መቃብር እንግዲህ እስከ ዛሬም ድረስ ትልቅ ቦታ የሚሰጠው ልቦለድ ስራ ነው እና እነዚህ በዚህም ይለዩ ነበረ። በስነ ጽሁፍ አቀራረባቸውም ከዛኞቹ የተለዩ ነበሩ።
እሱ ላይ ይኸውልሽ አንድ እንደው በጣም ዘርዝረው አያወሱትም እንጂ ዶክተር ዮናስ ንግግራቸው መክፈቻ ላይ የሚጠቅሷት ነገር አለች። በተለይ ይሄ መግቢያው አልቆ በአንደኛ ደረጃነት የጠቀሱት ይሄ ትሁት ፈርቀዳጆች የሚለውን ሲከፍቱ የአማርኛ literature፣ የአማርኛ ስነ ጽሁፍ የጀመረው ይህንን ለውጥ ከመፈለግ ጋር ተያይዞ ነው። እስከዛ ድረስ የነበረው የኢትዮጵያ ስነ ጽሁፍ በብዛት ግዕዝና ቤተ ክህነት ትምህርት ላይ ተመሰረተ ነበር እና ይሄ ልብ ወለድ ታሪክ፣ secular ስነ ጽሁፍ፣ ዓለማዊ ስነ ጽሁፍ እንደዚህ አልነበረም በታሪካችን በብዛት እና ጅምር ነበር ያኔ።
ዓለማዊ ስነ ጽሁፍ ማለት እንችላለን።
እና አሁን ያነሳሽው ለምሳሌ ጸጋዬ ገብረመድኅን እንደዚህ በተሻለ መልኩ ለየት ባለ መልኩ ጻፉ ሊባል የሚችለው የሚመስለኝ ይሄ የኢትዮጵያ ባህል ውስጥ የቆየ ልማድ ውስጥ ያልነበረ የአጻጻፍ ልምድ እያደገ ሄዶ ሊሆን ይችላል በማለት ነው እንደው ሳስበው።
Hyphenated ም ሊሆን ይችላል። ብቻ anyway እሱ እንኳን አከራካሪ እንደማንኛውም
እሱ ግራ ከመጋባቱም ጋር ሊያያዝ ይችላል።
ግራ ከመጋባቱ ጋር።
ይችላል። በአብዛኛው ግን ስሜታቸውን የገለጹበት ነበረ። ስነ ጽሁፉ የዚህ የለውጥ መፈለጋቸውን ስሜታቸውን በጥሩ ሁኔታ የገለጹበት ነበረ።
አዎ ልክ ነው፣
ደግሞም ብዙ አስተዋጽኦም አበርክቷል ወደ ሌላው ሕዝብ ለመድረስ ይሄ አስተሳሰብ ማለቴ ነው።
ልክ ነው። ብዙ አዎ እንትኑ lecture
እሱማ ያው መንግስት እስከ መፈንቀል ድረስ እኮ ሄደ።
ከመፈቀድ
ኡም ስለወሰናቸው ይሆናል ዶክተር ዮናስ ጠቀስ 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 ነው ያደረጉት። እኔ ለምሳሌ dissertation ኔን ሲጽፍ ዘመናዊ የኢትዮጵያ ስነ ጥበብ የሚል ነበር ርዕሱ። አሁን ዘመናዊ ስነ ጥበብ ላይ የተጻፈ ነገር አልነበረም እና ዶክተር ዮናስ ናቸው ስነ ጽሁፍ ውስጥ ስነ ጽሁፉ የነበረውን ምሁር ያሳይሻል። እነኚህ ምሁራን ከስነ ጥበብ ምሁራኑ ጋር visual art ማለት ነው እንደነ እስክንድር አብረው የነበሩ ሰዎች ስለነበሩ ሀሳባቸው በስዕላቸው ላይ የሚንጸባረቀው አንድ አይነት ነው ብለውኝ ስነ ጽሁፍ ውስጥ ገብቼ ነው really የስነ ጥበቡን ታሪክ ያወጣሁት።
እኮ እንደነ እስክንድር ቦጎሲያን፣ እንደ ገብረ ክርስቶስ ደስታ።
አደፍርስ በጣም ቁልፍ ሰው ነው በዚህ ጊዜ። አደፍርስ የነበረውን የምሁር confusion intellectual ኡ የት እንደነበረ የሚያሳይ ጽሁፍ ነው። ዶክተር ዮናስ እዚህ ላይ አልገለጹትም፣ ግን እሳቸው ናቸው አደፍርስን እንድመለከተው የገፋፉኝ እሳቸው ናቸው።
አልገለጹትም። አዎ
ዮሐንስ አድማሱ ራሱ እስቲ ተጠየቁ። ሌላ ትልቅ ስራ፣ በጣም ትልቅ ስራ ነው።
ትልቅ ስራ ነው እሱም።
ምናልባት ራሳችንን እኮ መጠየቅ የምንችለው ጥያቄ አለ። ያ ግራ መጋባት አሁን ጠፍቷል ወይ?
በነገራችን ላይ The Hyphenated Ethiopian የሚል እንደዚሁ ይጽፍ ነበር።
ሰለሞን ደረሻ ነበረ ጽፎ ነበር።
አዎ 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 ልክ ነው።
አንድ ሁለት article ኦች አሉኝ ሰለሞን ደረሻ የጻፈው።
እና ራሳቸውንም በመስተዋት ይመለከቱ ነበረ ማለት ነው። እንግዲህ አሁን ላነሳኸው ጥያቄ ግን የግራ መጋባት አሁንም አለ።
አዎ አዎ በጣም
ያልተመለሱ ጥያቄዎች ናቸው። እንግዲህ ዶክተር ዮናስ አድማሱ በመግቢያቸው ላይ የጠቀሱት በመጀመሪያው ክፍልም ተነስቷል ይሄ ነገር እስከ ዛሬም ድረስ ያልተመለሱ ጥያቄዎች ናቸው። እርግጥ ቅድም ባህር ነጋሽ ይሄ እኮ ጥያቄ የኛ ሀገር ጥያቄ ብቻ አይደለም፣ ሌሎች ሀገሮችም በዚሁ ክርክር ላይ ናቸው ያሉት። ዘመናዊነትና የዘመናዊነት ጉዞ በአገሮች ታሪክ ውስጥ የሚለው ውይይት አሁንም እየተካሄደ ነው ብለህ ነበርና እኛ ጋር እንዳልከው አንተ አለመነጋገራችን ይሆናል እንግዲህ ችግሩ እንጂ።
እኮ እኔ አሁን ይህን ፕሮግራም ማሰራጨት ይጠቅማል ብዬ የማምነው ይህን አይነት ውይይት ምናልባት ሊቆሰቁስ ይችላል። ምንድን ነው ዘመናዊ እንሆናለን፣ ሰለጥናለን፣ እናድጋለን ምን ስንል የቱን ትተን የቱን ነው የምንተወው? አለባበሳችንን ለውጠናል። ከተማ ውስጥ ቢያንስ እንደውም ሰፍቷል። ከዛ የስጋዊና የመንፈሳዊ ወይም የልቦናዊ ሁኔታችንን የቱን ለውጠን የቱን ነው የምንተወው፣ የትኛውን ነው ኢትዮጵያዊነታችንን ይጠብቅልናል ብለን የምናቆየው፣ ለእድገት ለመሻሻል ደግሞ ይበጀናል ብለን ዘመናዊን የምንጠብቀው የቱን ነው የሚለው በእንደዚህ አይነት ውይይት ቀስ በቀስ በሰፊው ታይቶ ምናልባት አንድ አቅጣጫ ሊይዝ ይችል ይሆናል።
ምን ጠብቀው ሌላ መታየት ያለበት ደግሞ ይሄ ዶክተር ዮናስ የጻፉት ይሄ ምሁሩ modernity ን እንዴት እንደተመለከተው ነው። በህሩይና በወልደ ጊዮርጊስ ጀመሩ። ከዛ ደግሞ 1960ዎች ውስጥ ገቡ እና ዘመናዊነት እንዴት ተመለከተው የሚለው ነበር። ሌላ የስነ ጽሁፍ style ኡ ራሱ እዚህ ላይ አልጻፉትም እሳቸው ብዙ ያወሱታል፣ ግን በየጊዜው እና የስነ ጽሁፍ style ኡ ራሱ አሁን አጋዚን ላነበበ እኔ ህሩይ ወልደስላሴን አላነበብኩም። አጋዚን አንብቦ ገብረ ክርስቶስ ደስታን ያነበበ አጋዦች ብዙ ግጥም አለ። ያ የግጥም style እና የገብረ ክርስቶስ ግጥም የተለያየ ነው እና style ኡስ ላይ ምንድን ነው ዘመናዊነት ነው ወይስ አማርኛው ቋንቋ እንዴ ፍቅርሽን በፍቅሬ በፍቅርሽ ልቅመሰው ሲል እንትና ገብረ ክርስቶስ በጣም German expressionist style ነበር የሚከተለው።
ገብረ ክርስቶስ
While ይሄ ደግሞ የቤተ ክህነት ትምህርት የተማሩት እንደነ ህሩይ ወልደስላሴ እንደነ አባቴ አይነት ሰዎች ደግሞ የቤተ ክህነቱን ጠብቀው ነው የሄዱት እንደ ፍቅር እስከ መቃብር አይነቱ። እና የእሱ style እንዴት ነው ስነ ጽሁፋችን ላይ ያም አንድ የ modernity ነጸብራቅ ነው። እና እንዴት ነው ስነ ጽሁፋችን በከለው ወይ ያበላሸው ወይ ያሻሻለው ወይ እሱም ላይ ንግግር ሊደረግበት ይችላል።
ዘመናዊነትና ቋንቋ ማለት ስነ ጽሁፍ ብቻ ሳይሆን ቋንቋ ራሱ ትስስር አላቸው። ዘመናዊነቱ ምን ጫና ያሳርፍበታል እንትን ቋንቋ ላይ። ለምሳሌ አሁን ትምህርት በእንግሊዝኛ ነው የሚሰጠው እና ያ ዘመናዊነትን ለመውረስ ስንል በእንግሊዝኛ ቋንቋ የታዘሉትን የቴክኖሎጂ የተለያዩ የጥናትና የምርምር የትምህርት መስኮች ሀሳቦች፣ ግኝቶች፣ ምርምሮች በቋንቋችን መግለጽ ስላልቻለን ነው የሚመስለኝ። ከዛ ደግሞ አልፈን እርግጥ እንደ ኢትዮጵያ ያለ ሁኔታ ላይ የተለያዩ ቋንቋዎች የሚናገሩበት፣ የተለያዩ ብሔር ብሔረሰቦች ያሉበት ላይ ደግሞ ሌላ ራሱን የቻለ ጥያቄ ያነሳል እና ይሄ ራሱ ራሱን የቻለ የውይይት ርዕስ ይመስለኛል።
በዶክተር ዮናስ quote ልዘጋው እፈልጋለሁ። መጨረሻውን ማዕዚ የምትጨምሪው ነገር አለ?
እሺ፣ የለም። ምናልባት በዚህ ጉዳይ ላይ ቅድም የተነሳው እስከ ዛሬም ድረስ ይሄ ጥያቄ አለና መነጋገር ይገባናል የሚለው ላይ ብዙዎቹ ጥያቄዎቹ ይነሳሉ እንጂ ሁላችንም የምንስማማበት ይሄ ነው የምንተወው፣ ይሄ ነው ይዘነው የምንሄደው፣ ይሄ ነው የሚል ብሔራዊ መግባባት የለም። እዛ ነጥብ ላይ አንዱ ትልቁ ችግር እሱ ይመስላል።
የለም።
ስለዚህ ቅድም ባህር ነጋሽም አንስቶት ስለነበረ ነው በግልጽ የምንተዋቸውና ይዘናቸው የምንሄዳቸው ነገሮች ላይ ግን ውይይት ማድረግ ያስፈልጋል።
ያለፈው በጣም እነኚህ ነገሮች ላይ ደግሞ ደጋግሞ መወያየት ያስፈልጋል። የራሳችን እኮ ጥቅም ያለው ወይም prized ወይም እንቁ የሆኑ ብዙ ነገሮች አሉን፣ ግን እየጣልናቸው ነው። Style ኡም ላይ የ literature የስነ ጽሁፍ style ኡም ላይ እንነጋገር ያልኩት እሱ ነው። የቤተ ክህነቱ እኮ ቋንቋ በጣም እኮ rich ነው። በጣም ብዙ መንግስቱ ለማ ሲገጥሙና ገብረ ክርስቶስ ደስታ ሲገጥሙ የተለያየ ነው። በጣም የተለያየ ነው እና ለምን እና እሱ ላይ ሁሉ መነጋገር
እሱ አለ። ደግሞ ምሳሌ ከዝም ብሎ የዕለት ተዕለት ኑሯችን ላይ አንዳንድ የምንወርሳቸው ነገሮች ምንም ትርጉም የሌላቸው አሉ። ለምሳሌ ገናን ስናከብር ጽድ ዛፍ እናስቀምጥና ጥጥ ምናምን ነስንሰን
Valentine
Valentine's Day ምናምን
የባሰው አለ ሃሎዊን ነው፣
Valentine ባላ ነው ደግሞ እኮ
ሃሎዊንም መጥቷል።
ሃሎዊንም አለ
Valentine አይደለም Valentine።
እና
በጣም እውነትሽን ነው።
አለ ፓርቲ አለ።
ኧረ በጣም ይገርማል።
ሃሎዊን የሚባለው ለምሳሌ ምንድን ነው ብሎ የሚጠይቅ ሰው የለም።
ከኛ እንደው
ዝም ብሎ ብቻ costume ለብሶ መሯሯጥ ነው። Christmas tree ው ላይ ጥጡ ምንድን ነው? ለምሳሌ በረዶ ባይጥልበት ሀገር
እኛ በረዶ አይተን አናውቅም። የወደፊቱ እየታየን ይሆናል።
እና ይህንን ስናስበው ለውጥ
ደግሞ አበባዬ ሆይ እየቀረ ነው፣ ሆያ ሆዬ እየቀረ ነው። Valentine እና ምናምን እየመጡ እየወሰዱብን ነው። እንደሱ አይነት ነገሮች ላይ
አዎ እምልሽ ለነገሩ ለውይይት ይቅረብ ነው እንጂ እምልሽ በራሱ ሂደት የሚመጣውን ነገር
እንጂ
ማከላከል አይቻልም።
መግታት ላይቻል ይችላል።
በራፍ ላይ ዘበኛ ቆሞ መከልከል አይቻልም። ወደ መደምደሚያችን እንሂድ።
አዎ እቺ በቃ quote አድርገን የእንግሊዝኛ quote ናት።
እሺ፣
Looking back now, the price paid, particularly in the aftermath of 1974 upheaval, was simply astounding. What happened? One can only wonder at the mysterious ways that history, not very much unlike the gods, operates, whether to hold us in its awe or to numb us in the chill of its indifference. The rest, as they say, is history. Hopefully, one that will refuse to be repeated. እና ይህን ይላሉ። እስቲ የተወላገደ አማርኛም ቢሆን ለመተርጎም እንሞክር። ወደ ኋላ ስናየው ይላሉ፣ በተለይ ከ1966ቱ አብዮት በኋላ የተከፈለው መስዋዕትነትና የተከተለው መዘዝ በደፈናው የሚያስደንቅ ነበር። ምን ሆነ? ታሪክ ከአማልክት ምስጢራዊ አሰራር ባልተለየ መንገድ እኛን ለማስደነቅ ወይም በግዴለሽነቱ ለማደንዘዝ በሚያደርገው ሂደት ከመገረም ሌላ ምን ማለት ይቻላል? የቀረው እንደሚባለው ቢልልን ደግሞ የማይደገም ታሪክ ነው። እንዲህ ብለው የዘጉት ይመስለኛል።
እሺ።
በጣም እናመሰግናለን ዶክተር ኤልሳቤጥ ወልደ ጊዮርጊስንና አቶ ባህረ ነጋሽ በለጠን አመስግኜ እዚህ ላይ እንሰናበታ። እናመሰግናለን።